ወይዘሮ ፀሐይ ወዳጆ ከሀገራቸው ኢትዮጵያ ወደ ዩናይትድ ስቴትስ ያቀኑት ከ33 ዓመታት በፊት ነው። ከመጀመሪያዎቹ 13 ዓመታት በኋላ ግን Resources Enriching Africans' Lives፣ በግርድፍ ትርጉሙ የአፍሪካውያንን ሕይወት ተደራሽ ያደረገ አቅም የተሰኘውን ተቋም መሰረቱ። ተቋሙ በዋናነት የአቅም ውስንነት ያለባቸውን በትምህርታቸው የላቁ ልጃገረዶች ላይ ትኩረቱን አድርጎ ይሰራል። ወይዘሮ ፀሐይ ሴቶች ለሴቶች የሚያደርጉት ድጋፍ ምን ያህል ትልቅ ሚና እንዳለው ከራሳቸው ሕይወት መገንዘባቸው ለተቋሙ መመስረት በምክንያትነት ይጠቅሱታል።
ከዚህ ሀገር እንደሄድኩኝ ወደ ኋላዬ አይቼ ያሉትን ችግሮች በሴቶች ላይ ያለውን፣ እዛ ያለውን ደግሞ እድል፣ ለሴቶች ያለውን እድል አወዳድሬ አይቼ እዛ የሚሰሩ ነገሮች ብዙ ስላሉ አገሬ ውስጥ ደግሞ የሆነ ነገር ብንጀምር መልካም ነው። ለዛውም ደግሞ በልጃገረዶች ላይ፣ ወጣት ሴቶች ላይ ብናተኩር ብዬ እኔም ገና የስምንተኛ ክፍል ተማሪ የነበርኩ ጊዜ አንዲት ስዊድናዊት ወደ አካባቢ ለማስተማር የመጣች 20 ዓመቷ ነበር ያኔ። እሷ ናት high school የረዳችኝ። ያም ሁሉ አለ። በህይወቴም ደግሞ ያው የማየው እናቴ ሌሎችንም ሴቶች የማየው ሁኔታ አነሳሳኝና ይህንን ፕሮግራም በተለይ ሴቶች ልጆች ልጃገረዶች ላይ በማተኮር ነው የጀመርነው። አሜሪካ ውስጥ ያው የበጎ አድራጎት ድርጅት ሆነን ለ20 ዓመት ከሰራን በኋላ እዚህ ኢትዮጵያ ደግሞ የበጎ አድራጎት ድርጅት ዓለም አቀፋዊ NGO ብለን የተመሰረትነው አሁን 2 ዓመታችን ሆነዋል።
በምህፃሩ Real Girls የተሰኘው ይኸው ተቋም አማካኝነትም ከስድስተኛ ክፍል እስከ 12ኛ ክፍል ድረስ የገንዘብ፣ የጥናት ትምህርት፣ የግልና የቡድን ክትትል ተደርጎላቸው ትምህርታቸውን ካጠናቀቁ ወጣት ሴቶች መካከል አንዷ ሰብለ ሀብታሙ ናት። ሰብለ በአሁን ሰዓት የተቋሙ ባልደረባ ስትሆን Real Girls በሕይወቷ ላይ ያለውን በጎ ሚና እንዲህ ትገልጸዋለች።
በሰዓቱ እኔ እኖር የነበረው አክስቴ ጋር ነበረ እና እንዳልኩሽ የቤተሰባችን ቁጥር ብዙ ነው፣ 11 ነን። የአንድ ሰው ገቢ ነበረ ያንን ሁሉ ቤተሰብ የሚያስተዳድረው፣ የአክስቴ ባለቤት ማለት ነው። እና ያው በጣም የአቅም ውስንነት ነበረብን ማለት ነው። እና በዛ ላይ ደግሞ እኔ ቤት ውስጥ ብዙ አገለግል ነበረ። ተማሪ ነኝ፣ በጣም ጎበዝ ተማሪ ነኝ፣ ግን ደግሞ ቤት ውስጥ መስራት ይጠበቅብኛል ማለት ነው። Which means ከትምህርት ሰዓቴ የሆነውን ወደዛኛው shift ማድረግ አለብኝ ቤት ውስጥ ለሚሰራው ማለት ነው። ነገር ግን ልክ ወደ Real ስመጣ እንዳልኩሽ ነው mentoring service ኡንም ጨምሮ financial support ኡንም ጨምሮ ምንድነው የሆነው ለእኔ አሁን ትልቅ advantage ሆነልኝ ማለት ነው። ትምህርቴ ላይ ትኩረቴ ትምህርቴ ላይ ብቻ እንዲሆን ማለት ነው። ቤት ውስጥ የምትረዳን ሌላ እህት መጣችልን። Because እኔ ክፍያ አግኝቻለሁኝ፣ በየወሩ የሚሰጠኝ ገንዘብ አለ። ስለዚህ ሌላ የምትረዳን እህት መጣችልን። ከዛ በኋላ እኔ ትኩረቴ ትምህርቴ ላይ ነው ማለት ነው። በተጨማሪ ደግሞ በሳምንት ሁለት ጊዜ፣ I mean በወር ሁለት ጊዜ ከ mentor ኦቻችን ጋር ስለምንገናኝ ቅዳሜ ቅዳሜ፣ በየሳምንቱ ቅዳሜ ቅዳሜ የማጥኛ ጊዜ አለን። ሲደመር በ15 ቀን አንዴ mentor ኣችንን እናገኛለን እና ያ ማለት ቅዳሜ ቅዳሜ በቃ ቀኔ ነው፣ ወጣለሁ፣ ለማጥናት ነው የሚሄደው ማለት ነው። ስለዚህ ያ እድሎች እንዲመቻቹልኝ ሆነ ማለት ነው። እና ያ ነገር ደግሞ እኔ ላይ በደንብ የሚታይ፣ ከበፊቱ የበለጠ የሚታይ ለውጥ እንዲመጣ አድርጓል ማለት ነው።
በተመሳሳይ በአሁን ሰዓት በሌላ ግብረሰናይ ተቋም ውስጥ ተቀጥራ የምትሰራው ፌናን ቶሎሳም Real Girls በእናቷ ላይ ተጭኖ የነበረውን 10 ልጆች የማሳደግ ጫናና የራሷን ጭንቀት በመቀነስ ትምህርቷ ላይ እንድታተኩር እንዳገዛት ትገልጻለች።
እኔ በዛ ጊዜ ለእኔ በጣም ትልቅ ትርጉም ነው ያለ በህይወቴ። ምክንያቱም አባቴ በልጅነታችን ነው የሞተው። እናቴ እናታችን ብቻ ናት ያሳደገችን። እቤት ብዙ ነን እኛ። እኔ ዘጠነኛ ላይ ነኝ። 10 ልጆችን ስለነበር እናቴ ለሁላችንም afford ማድረግ አትችልም። እኔ ደግሞ እግዚአብሔር ረድቶኝ ጎበዝ ተማሪም ስለነበርኩ መጽሐፍ ያስፈልገኝ ነበረ። ሴት ነኝ፣ ቅባት ያስፈልገኝ ነበር፣ ብዙ ነገር ያስፈልገኝ ነበረ እና እግዚአብሔርን እጸልይ ነበር። እግዚአብሔር ሆይ እኔ እናቴን መጠየቅ ስለማልችል የሚያስፈልጉኝን ነገሮችን ስጠኝ ብዬ እጸልይ ነበረ እና እነሱ መጥቶ ይሄንን ዜና ሲነግሩኝ እውነትም አልመሰለኝም። ከዛ ደስ በሚል ሁኔታ ሲኖዶስ ነበረ እዛ የምንሄደው። ቅዳሜ ቅዳሜ እንሰበሰባለን። ጥሩ ጥሩ experience ኦችን share እንደራረጋለን። Bible ይነበብልናል። በየወሩ ብር ይሰጠናል እና it was amazing for me። Real እውነቱም ለእኔ real ነው እና እንደዛ ነበረ real ነው ያገኘሁት መጀመሪያ።
የተቋሙ መስራችና ዳይሬክተር ወይዘሮ ፀሐይ ወዳጆ ተቋሙ ባለፈው 20 ዓመት ከ650 በላይ ልጃገረዶችና ከ3000 በላይ ቤተሰቦችን መርዳቱን ይገልጻሉ።
በገንዘብ የምንደጉማቸዋለን። ገንዘባቸው ደብተር መግዣ፣ ዩኒፎርም መግዣ፣ እንደገና ደግሞ ያው እንዳልኩኝ ወላጆቹ በጣም እርዳታ የሚያስፈልጋቸው ስለሆነ ድሮ አንድ ጊዜ የሚመገቡ ከሆነ ሁለት ጊዜ እንኳን በቀን የሚመገቡበት እንዲሆን ነው የምናደርገው። በተጨማሪ ልጆቹ ገንዘብ እንዲቆጥቡ እናስተምራቸዋለን። ገንዘባቸውን ያንንም ያደረግነው 12ኛ ክፍል ሲጨርሱ ስለሚቆም ግን እንከታተላቸዋለን። እርዳታው ስለሚቆም ወደ ዩኒቨርሲቲ ወይም ደግሞ ኮሌጅ በሚሄዱበት ጊዜ የብርድ ልብስ መግዣም እንድትሆናቸው እንደገና ለሴት የሚያስፈልገውን ነገር እንድታደርግላቸው እናደርጋለን። ያም በጣም ነው የረዳቸው።
ተቋሙ በማዕከላዊ ኢትዮጵያ፣ በኦሮሚያ፣ በአዲስ አበባና በተለያዩ አካባቢዎች ካሉ ትምህርት ቤቶችና የእምነት ተቋማት ጋር በጋራ እንደሚሰራ ወይዘሮ ፀሐይ ይናገራሉ። ይሁን እንጂ ያለፈው 20 ዓመት በግላቸው እንደ በጎ ፈቃደኛና እንደ መስራች የተለያዩ ተግዳሮቶችን የያዘ እንደሆነም አልሸሸጉም።
ጥሪ የተሰጠው በልቡ ውስጥ አንድ ነገር የተፈጠረ ሰው በፍጹም ሊያቆም እንደማይችል በራሴ ላይ አይቻለሁ። ውጣ ውረዶቹ አሉ። እንደነገርኩሽ ልጅ ትቶ ለሰው ጠብቁ ብሎ ልጄ ገና ትንሽ ነበረ፣ የመጨረሻው ልጄ ማለቴ ነው። ይሄንን ሲጀምር ያን ሁሉ ማድረግ እንደገና ደግሞ ስራውን ያለኝን ስራ እየሰራው ያንንም ደግሞ እያጣደፍኩ እየሰራው እየጨረስኩ ስመለስ ደግሞ ቶሎ ብዬ ወደኋላ የቀረውን ነገር እየሰራው ማከናወን ስለነበረብኝ ብዙ ውጣ ውረድ አለው።
Resources Enriching Africans Lives ወይም Real Girls ተቋም ካስተማራቸው ልጃገረዶች መካከል 95 በመቶዎቹ 12ኛ ክፍል ያጠናቀቁ ሲሆን እስከ 82% የሚሆኑት ደግሞ የከፍተኛ ደረጃ ትምህርት ማጠናቀቃቸውን የተቋሙ ድረገጽ አመላክቷል። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።